አመሰግናለሁ። ጤና ይስጥልን ተመልካቾቻችን፣ ከአማራ ቴሌቪዥን አዲስ አበባ ስቱዲዮ መረጃዎችን ወደ እናንተ የምናደርስበት የዜና ሰዓታችን ተጀምሯል። አብራችሁን ቆዩ። በቀዳሚነት ወደ ያዝነው ዘገባ አልፋለሁኝ። በኢትዮጵያ ውስጥ ጉዳይ ጣልቃ የሚገቡና ፍትሐዊ ተጠቃሚነቷን እንዳታረጋግጥ የሚፈልጉ ምዕራባውያን ሀገራት ከተግባራቸው እንዲቆጠቡ የአማራ ሚዲያ ኮርፖሬሽን ያነጋገራቸው የአዲስ አበባ ነዋሪዎች አሳስበዋል። ኢትዮጵያ ያለማንም እገዛና ድጋፍ የራሷን ችግር በራሷ ከመፍታት አልፋ በቀጠናው የሰላም አየር እንዲነፍስ የምትታገል መሆኗን ማወቅ አለባቸው ሲሉም ተናግረዋል። በውጭ የሚኖሩ ኢትዮጵያውያን የሚያደርጉት ትግል የሚደነቅ ነው ያሉት ነዋሪዎቹ በሀገር ውስጥ የምንኖረውም በጋራ ሁነን ልናግዛቸው ይገባል ብለዋል። ዘገባውን ከማርታ ጌታቸው እንከታተል።
ኢትዮጵያ ለጠላት እጇን ሰጥታ የማታውቅ፣ ጠላትን እንዳመጣጡ መክታ ሉዓላዊነቷን አስጠብቃ የምትኖር ሀገር መሆኗን መናገር ለቀባሪ ያረዱት ያህል ነው። የነፍስና የስጋ መስዋዕትነትን የከፈሉላት አባቶቻችንም ሕያው ምስክሮች ናቸው። ሰላሟ ሰላም የሚነሳቸው፣ እድገቷ የሚያሰጋቸው፣ ሕዝቦቿ በልዩነት ተቧድነው ሀገሪቱ እንድትበተን ከውስጥ ባንዳዎች ጋር አብረው እንደሚጥሩ በግልጽ ይታወቃል። ታሪከኞቹ ሁሌም ቢሆን ኢትዮጵያ የውስጥ ችግር ሲገጥማት ሴራ ሸርበው በችግር ላይ ችግር ሆነው ብቅ ማለትን ያውቁበታል። እኛም እናውቃቸዋለን። ጊዜ እየጠበቁ ጣልቃ የሚገቡ ምዕራባውያን በከንቱ ይለፉ ይሆናል እንጂ ኢትዮጵያ ያለማንም እገዛ፣ ድጋፍና ነቀፌታ የራሷን ችግር በራሷ ከመፍታት አልፋ በቀጠናው የሰላም አየር እንዲነፍስ የምታደርግ ትጉህ ሀገር ናት። ዜጎቿም የተለያዩ ልዩነት ቢኖራቸውም በሀገራቸው ግን አይደራደሩም። አድዋ ምስክራችን ነው ይላሉ የአማራ ሚዲያ ኮርፖሬሽን ያነጋገራቸው የአዲስ አበባ ከተማ ነዋሪዎች።
ሀገራችን እንደዚህ የውጭ ጣልቃ ገብነት ገጥሟት በታሪኳ አያውቅም። ማንም እንትን ቢል እኛ አንድ ከሆነን እንደ አባቶቻችን አድዋ ላይ የሰሩትን መድገም አያቅተንም ማለት ነው።
እና እኛ የራሳችንን ችግር ራሳችን መፍታት እንችላለን። እና በማይመለከታቸው ገብተው እየቆፈሩ ነው። እኛ ሰላም እስካለን፣ ፍቅር እስካለ ድረስ ችግራችንን በጋራ መፍታት እንችላለን።
የውጭ ጣልቃ ገብነት ብዙ ጊዜ የሚገቡ የራሳችንን ክፍተት ተመልክተው ነው። የራሳችን ክፍተት ካለ እንኳን በሀገር በባልና ሚስት ጎረቤት እንዲገባ በአስተምሮም እናገኘዋለን። እነዚህ ደግሞ የውጭ ጣልቃ ገብነት የእኛን ድክመት አይተው ነው። ራሳችን ካለማደጋችን፣ ከኢኮኖሚ የእኛ መከፋፈላችን፣ የእኛ ማንነት ነው። ዛሬ እኛ ባንዳ የምንላቸው ድሮ፣ አሁንም ባንዳዎች አሉ፣ ወደፊትም ባንዳዎች ይቀጥላሉ። እነዚህም የሚደረጉ ደግሞ በጥቅማ ጥቅም ነው። አንድ መሆን አለብን። ዛሬ በጎጥ፣ በመንደርተኝነት፣ በብሔር፣ በጎሳ፣ በቋንቋ እየተከፋፈል ሌሎች ደግሞ እንዴት አይገቡ ይገባሉ።
የውስጥ ችግራችንን በመገንዘብ በተለይ ግብፅ፣ ሱዳን፣ አሜሪካ የውስጥ ችግራችንን በመጠቀም ከፍተኛ ተጽዕኖ እያደረጉብን ነው። ሌላ ትርጉም የለውም። አባይን ለማሰናከል፣ አባይ ደግሞ የኢትዮጵያ ሕዝብ ደም ነው።
እናት ሀገራችን ውስጥ ማንም ሌላ ጣልቃ እንዲገባብንም አንፈልግም። አባቶቻችን ቅድሚያ አያቶቻችን ያስረከቡትን የማንም መጫወቻ መጨፈሪያ እንዲሆንም አስፈላጊ አይደለንም።
ኢትዮጵያ ዓለም የሚያውቃት አንድነቷን ሉዓላዊነቷን አስከባሪ የኖረች ሀገር ናት። እኛ ኢትዮጵያውያን ነን፣ አንድ ነን። ማንም ጣልቃ ሊገባብን አይችልም። ራሳችንን የቻልን ሉዓላዊ ሀገር ነን። አታወዛግቡን እላለሁ።
በታሪክም እንደምናውቀው ኢትዮጵያን ብዙዎቹ ለመቀራመጥ ሀሳብ አላቸው። አሁንም ቢሆን በህዳሴያችን ግድብ ጉዳይ አሜሪካ ጣልቃ የምትገባው ነገር አላት። ይህ የሚሆን ደግሞ ተከፋፍለው ኢትዮጵያን ያው ሁሉም የሚፈልጓታል ለመያዝ ነው ዋና እቅዳቸው። ኢትዮጵያ እንደ ሉዓላዊነቷን አስቀጥላ መኖር ትችላለች። የማንንም ዛቻ በቃ ሳትፈራ ወይም
እኛ ባይገቡብን ደስ ይለናል። አገራችንን በሰላም በፍቅር መድኃኔዓለም እሱ እንዲጠብቅልን የምንፈልገው። ኢትዮጵያን እኛ እንወዳታለን።
በሚገርም ሁኔታ በፊት ውጭ ያሉት ወንድሞቻችን ተቃውሞ ነበረ። አሁን ላይ ግን በሀገራዊ ጉዳይ አንድ መሆናቸውን ነው የሚያሳዩ። በሰሜን አሜሪካ የሚደረጉ በተለያዩ አውሮፓም ሀገሮች እየተደረጉ ነው፣ እያየን ነው። በሀገራዊ ጉዳይ እኛ አንለያይም፣ አንድ ነን እያሉ ነው። ይሄ ደግሞ በጣም ለኛ ጥንካሬን ይሰጠናል።
እነሱ እዛ ላይ ሀገራችንን አትንኩ ምናምን በሚሉ ጊዜ የሀገራቸውን ፍቅር እያሳዩ ነው። ቢርቁም ኢትዮጵያ ሀገራቸው መሆናቸውን አልዘነጉም እና እኛም እዚህ እንደዛ ሆነን ተባብረን ፍቅርና አንድነታችንን እንትን ብንል ያው
ልክ ለሀገራችን እንዲህ ሰላማዊ ሰልፍ እንደወጡ የውጮችም ሀገርን የሚያንቋሽሹ በኢትዮጵያ ላይ የሚመጡ ሰዎችን እርምጃ መወሰድ አለበት።
በሸዋሮቢት ከተማ አስተዳደር ከ42 ሚሊዮን ብር በሚበልጥ ወጪ የሕዝቡን የመልማት ጥያቄ የሚፈቱ የተለያዩ የመሰረተ ልማት ግንባታዎች እየተከናወኑ እንደሚገኙ የከተማ አስተዳደሩ አስታወቀ። እየተገነቡ ከሚገኙት 22 ፕሮጀክቶች መካከልም የጎርፍ መከላከያ ድጋፍ ግንብ ይገኝበታል። ሀብታሙ ዳኛቸው እንዲህ አሰናድቶታል።
በአማራ ክልል ከሚገኙ ከተሞች መካከል የሸዋሮቢት ከተማ ለጎርፍ ተጋላጭ በመሆኗ መፍትሄ እንዲሰጣቸው ነዋሪዎች ተደጋጋሚ ጥያቄ ማንሳታቸውን የአማራ ቴሌቪዥን ዘገባ መስራቱ ይታወሳል።
ጅረቱ ይወስደኛል ወይ ከማ ጋር እኖራለሁ የሚል ባለሀብት የለም።
ከላይ ካልተገነባ አደጋ አለው፣ ስጋት ውስጥ ነው ህብረተሰቡ። ሁልጊዜ ዝናብ በጣለ ቁጥር ስጋት ላይ ነው ያለው፣ ተኝቶ ያለው እውነት ለመናገር ማለት ነው።
ከተማዋን ለሁለት ከፍሎ የሚያልፈው ወንዝ ከአዲስ አበባ መቀሌ የሚዘልቀውን ዋና የፌዴራል የመንገድ ድልድይ የተሸከመ ሲሆን በየዓመቱም የጎርፍ አደጋ ሲያስተናግድ ቆይቷል። የሸዋሮቢት ከተማ አስተዳደር ከንቲባ ወይዘሮ ልባባ መኮንን የመሰረተ ልማት ችግሮችን በመለየት ህዝቡን በማወያየት ወደ ስራ መገባቱን ያነሳሉ።
በሸዋሮቢት ከተማ አስተዳደር የቅድሚያ ቅድሚያ ሊሰጠው ይገባል ተብሎ ከተለዩት ውስጥ የሸዋሮቢት ከተማ አስተዳደር የሮቢ ወንዝ ችግር ነው። ከዚህ በፊትም እናንተ መታችሁ እንደቀረጻችሁት የሮቢ ወንዝ በጣም ከፍተኛ ጉዳት ሲያደርስብን የቆየ ነው። ስለዚህ በሮቢ ወንዝ ብቻ በ World Bank የምንሰራው 9 ፕሮጀክቶች አሉ።
በከተማ አስተዳደሩ እየተሰራ በሚገኘው የጎርፍ መከላከያ ደጋፊ ግንብ ፕሮጀክት ላይ በኢንጂነሪንግ ዘርፍ የስራ ዕድል የተፈጠረላቸው ወጣቶች በተማሩበት የሙያ መስክ መስራታቸው ደስተኛ እንዳደረጋቸው ይናገራሉ።
ራሴን እጠቅማለሁ። ሲቀጥል ደግሞ አገር የተወለድኩበት አካባቢ በማገልገሌ እኔ ጥሩ ስሜት ነው የሚሰማኝ። ከሙያም አንጻር ተጓዳኝ የሆነ የስራ መስክ ነው። የተመረቅኩት በሲቪል ምህንድስና ከመሆኑም አንጻር ያው በተማርኩበት ዘርፍ ነው እየሰራሁ ማለት ነው የሚገኘው።
በተማርኩበት የሙያ መስክ ያው ካሁን በፊትም በትልቅ company ላይ እንደ consultant ሆኜ ሰርቻለሁ። ቻይና ላይ መንገድ ከበደሌ መቱ እዛ upgrade አስፋልት ላይ ዛሬ ሰርቻለሁ። ያንን ልምድ ይዤ ነው ወደዚህ የመጣሁት እና በተማርኩበት ሙያ ላይ እንደዚህ በመስራቴ በጣም ደስተኛ ነኝ።
በሸዋሮቢት ከተማ አስተዳደር እየተሰሩ ከሚገኙት የመሰረተ ልማት ግንባታዎች መካከል 9ኙ ፕሮጀክቶች የጎርፍ መከላከያ ደጋፊ ግንብ መሆናቸውን የነገሩን አቶ አሻነህ በላይነህ የፕሮጀክቱ ግንባታ የሕዝቡን የመልማት ጥያቄ ይፈታል ብለዋል። የግንባታው አፈጻጸምም 60% እንደደረሰ በመጠቆም
ለዘመናት የከተማዋ ሕዝብ የጎርፍ ስጋት ያለበት በመሆኑ ያንን ችግር በየዓመቱ እየፈቱ ለመሄድ በማሰብ በዘንድሮ በጀት ዓመት 9 የሚሆኑ የጎርፍ መከላከያ ደጋፊ ግንቦችን በፕሮጀክትነት ይዘን እየሰራን ያለንበት ሁኔታ ነው ያለው። በዘንድሮ በጀት ዓመት almost ከያዝናቸው ወደ 22 ፕሮጀክቶች ውስጥ አጠቃላይ ወደ 60% እና ከዛ በላይ የሚሆነው ስራ እየተጠናቀቀ ያለበት ሁኔታ ነው ያለው ማለት ነው።
በሸዋሮቢት ከተማ አስተዳደር እየተገነቡ የሚገኙትን የመሰረተ ልማት ግንባታዎች በተያዘላቸው ጊዜ ጥራታቸውን ጠብቀው እንዲጠናቀቁ ለማስቻል የማህበረሰቡ ተሳትፎ አመርቂ ነው ተብሏል።
በተደጋጋሚ ተሰርቶ ከአቅም በላይ የሆኑትን ቅጣት እርምጃ የተወሰደባቸው ሁኔታ ነው ያለው። ይሄ ማህበረሰቡ ራሱ ጣልቃ እየገባ የሚያሳየንን በእኛ በወረዳው አመራር፣ በቀበሌ አመራሩ፣ በህዝቡ፣ በባለሙያው ክትትል አንድ 4 ፕሮጀክቶች ላይ እርምጃ ተወስዷል። አፍርሰው ጥራት ችግር በመኖሩ ይሄ የኮሚቴው የህዝቡ ዋጋ ትልቅ ነው እዚህ ላይ።
በሸዋሮቢት ከተማ ከ1000 ሜትር በላይ የጎርፍ መከላከያ ግንብ ነው እየተገነባ የሚገኘው። ይህ ግንባታ ሲጠናቀቅ ደግሞ ከተማዋ በክረምት ወራት የምታስተናግደውን የጎርፍ ችግር በከፍተኛ ደረጃ ይፈታል ተብሎ ታምኖበታል። በሸዋሮቢት ከተማ አስተዳደር እየተከናወኑ በሚገኙት 22 የመሰረተ ልማት ፕሮጀክቶች ላይ ከ300 በላይ ወጣቶች የስራ ዕድል እንደተፈጠረላቸው ከከተማ አስተዳደሩ ያገኘነው መረጃ ያመለክታል።
ለህገወጥ ስደት መብዛት የስራ አጥነት አንዱና ዋናው ምክንያት ነው ተባለ። የህገወጥ ስደት ምክንያቱ የኢኮኖሚ ድቀት ብቻ ሳይሆን ዜጎች ላይ ያለው የአመለካከትና የባህሪ ለውጥ ላይ መስራት እንዳለበትም ተመላክቷል። ጽዮን አበበ ተጨማሪ አላት።
በሰዎች መነገድ ወይም ህገወጥ የሰዎች ዝውውር ለብዝበዛ ዓላማ በኃይል፣ በተንኮል፣ በዛቻ፣ በማታለል፣ በመጥለፍ፣ በተበዳይ ላይ ኃላፊነት ላለው ሰው ገንዘብ ወይም ሌላ ጥቅም በመስጠት በመመልመል ማጓጓዝ፣ ማስተላለፍ፣ መደበቅ ወይንም መቀበልን ያካትታል። ዝውውሩ ድንበር ዘለል ወይም በሀገር ውስጥ ሊሆን ይችላል። ዓላማውም ከግለሰብ ገንዘብ በማግኘት ለብዝበዛ መዳረግ ነው። ተጓዦቹ ላይ የሚደርሰው የጉዳት አይነትና መጠን እጅግ ዘግናኝ የሚባሉ ናቸው። መደበኛ ላልሆነ ፍልሰት፣ ስራ አጥነትና የአመለካከት ችግር ምክንያቶቹ እንደሆኑ ይነሳሉ።
ድህነት፣ ስራ አጥነት፣ የቤተሰብ ግፊት፣ የአቻ ግፊት ነው ተብሎ ይወሰዳል። ነገር ግን ከዚህ ሁሉ ገዢ ነው ተብሎ የሚታመነው ግን የአመለካከትና የባህሪ ለውጥ አለማምጣት የሚባለው ነገር ነው። ምክንያቱም አጠቃላይ ሰው ድሃ ስለሆነ ነው ብቻ ነው ብሎ የሚሄደው ብሎ ደግሞ እንዳይባል የሚያደርጉ ብዙ ማሳያዎች አሉ እና አንዳንድ ጥናቶች እንደሚያሳዩን ዜጎች በህገወጥ መንገድ በሚጓዙበት ሰዓት ብዙ ገንዘብ እየከፈሉ ነው የሚሄዱት። ለምሳሌ ያህል ወደ ሰሜን አሜሪካ፣ አውሮፓ ለሚደረገው ጉዞ almost ከ7000 ዶላር ያላነሰ የሚወጣበት ሁኔታ እንዳለ ማየት እንችላለን።
በአማራ ክልልም በአብዛኛው ሰው ወደ ውጭ ሀገር ይሄዳል ከተባሉት አካባቢዎች ደቡብና ሰሜን ወሎ፣ ሰሜን ሸዋና ሰሜን ጎንደር ይጠቀሳሉ።
ደቡብ ወሎና ሰሜን ወሎ ጋር ተያይዞ በስፋት ከሚነሱት እነ ወልዲያ፣ ቆቦ፣ መርሳ፣ ሀብሩና አንጾኪያ፣ ኦሮሚያ ልዩ ዞን ደግሞ እነ ባቲ፣ ከሚሴና ጅሌ ጥሙጋ ያዩናል። ሌላኛው በሰሜን ሸዋ ወደ ሸዋሮቢት ነው። ሰሜን ጎንደር ደግሞ በመተማ በኩል።
በወንጀለኛ መቅጫ ሕጉ ወንጀልነት ያስቀምጠዋል በሰዎች መነገድን ወይም ሕገ ወጥ የሰዎች ዝውውርን።
አብዛኛዎቹ ወንጀሎች ያው እንደየወንጀሉ ቢለያይም ከ10 እስከ 15 ዓመት የሚሆን ቅጣት እንዲሁም እስከ 50 ሺህ ብር የሚሆን ገንዘብ መቀጮ በተደራቢነት ይፈጸማል ቅጣቱ። ግን የሚያከብዱ ሁኔታዎች አሉ። እነዚህ ወንጀሎች የተሰሩት በተደራጀ የወንጀል group ከሆነ ወይንም ደግሞ በጦር መሳሪያ በመታገዝ ከሆነ፣ የተጎጂውን አቅመ ደካማነት ወይም ደግሞ ተጋላጭነት ምክንያት በህፃናት በሴቶች ላይ ከሆነ ከ20 ዓመት ሊደርስ ይችላል። የገንዘብ ቅጣቱም እስከ 100 ሺህ ብር ሊደርስ ይችላል። ከዛ በላይ ደግሞ የሚያከብደው ነገር ምንድን ነው? አካል የሰውን አካል ይጨምራል። ህገወጥ የሰው ዝውውር እዛ ድረስ ይሄዳልና 15 ዓመት እስከ 25 ዓመት እስከ እድሜ ልክም።
በምክትል ጠቅላይ ሚኒስትሩ የሚመራ ግብረ ኃይል ህገወጥ ዝውውርን ለመከላከል ቢቋቋምም የሴክተር መስሪያ ቤት ቅንጅት አለመኖር ውጤታማ ላለመሆኑ እንደ ችግር ይነሳል።
አዋጅ ቁጥር 923 2008 ወደ ውጭ ሀገር መሄድ የሚፈልጉትን ዜጎች ሁሉ ያስተናግዳል ብሎ መውሰድ አይቻልም። አንዱ እዛ ላይ ከተቀመጠው criteria ስምንተኛ ክፍል ትምህርት ያጠናቀቁ ዜጎች ብቻ መሄድ እንዳለባቸው አዋጁ ላይ በግልጽ ተደንግጓል። በዛ አግባብ መሰረት በተለይ በስፋት በህገወጥ መንገድ ከሚሄዱ ዜጎች ውስጥ አንዱ ህጋዊ መንገዱን የማያሟሉ ናቸው ተብሎ የሚታሰብበት አግባብ ነው ያለው እና አዋጁ እንዲሻሻል ሚኒስትሮች ምክር ቤት ቀርቦ ከዛ አልፎ ደግሞ አሁን ተወካዮች ምክር ቤት የደረሰበት አግባብ ነው ያለው።
አዋጁ ላይ ብሔራዊ ምክር ቤት ያቋቁማል። ብዙ የውጭ ጉዳይ ሚኒስቴር፣ ጠቅላይ አቃቢ ሕግ፣ ሰራተኛና ማህበራዊ ጉዳይ ሚኒስቴር፣ ህጻናትና ሴቶች ጉዳይ ሚኒስቴር፣ ጤና ሚኒስቴር እነዚህን የመሳሰሉት ያሉበት ብሔራዊ ምክር ቤት አለ። እንደገናም ደግሞ ግብረ ኃይልም አለ። እነዚህ በየጊዜው እየተወያዩ የሚሰሩበት ነው። በቅንጅት የሚሰራ ስራ ስለሆነ ወጥነት አንድ ተቋም የሚሰራው ስራ ስላልሆነ ክፍተት ሊፈጠር ይችላል።
በየቀበሌው የግንዛቤ ማስጨበጫ ከመስጠት ጀምሮ በህጋዊ መንገድ የስራ ስምሪት በመውሰድ ከለላ ማግኘት፣ በዘላቂነት የሀገር ውስጥ የስራ ዕድል መፍጠር እንደ መፍትሄ ተነስቷል።
ሰው እንግዲህ የማያውቀው ሀገር በማያውቀው ሁኔታ ብዙ ነገር እየሰማ በህገወጥ መንገድ ለመሄድ ይፈልጋል። ሀገር ውስጥም ቢሆን በገጠር ያለው ማህበረሰብ ከተማ የተሻለ ነገር ይገኛል ብሎ ስለሚያስብ ነው። ስለዚህ በየአካባቢው የስራ እድል ፈጠራን ማስፋፋት ጊዜያዊ መፍትሄ የመከላከልና ወንጀለኞችን ወደ ህግ የማቅረብ ተግባር።
በሀገር አቀፍ ደረጃ almost ከ2000 በላይ የሚጠጉ ቀበሌዎች የማህበረሰብ ውይይት የሚያደርጉ ቀበሌዎች አሉ ማለት ነው። የማህበረሰብ ውይይት የበለጠ እያጎለበትን እያሰፋን በሄድን ቁጥር፣ እያጠናከረን በሄድን ቁጥር ህገወጥ የሰዎች ዝውውርን በሚፈለገው ልክ መቀነስ የምንችልባቸው ጥሩ ማሳያዎች እንዳሉ ማየት እንችላለን።
They are herded to the coasts.
ተመልካቾቻችን፣ ከአማራ ቴሌቪዥን አዲስ አበባ ስቱዲዮ ወደ እናንተ ሲደርሱ የነበሩ ዜናዎች የተከታተላችሁትን ይመስሉ ነበረ። ወደ ዋናው ስቱዲዮ መልሳችኋለሁ። አሁንም ቆይታችሁ ከአማራ ቴሌቪዥን ጋር ይሁን።